ወር መልስ ከወር በኋላ መልስ መጣ። ታሪኩን አላህ ቁርአን ላይ እንዲጀመረው ويسألونك عن ذي القرنين፣ አንተ ሙሐመድ ስለ ዙልቀርነይን ይጠይቁሃል። መልሱን ይኸውልህ ንገራቸው። سأتلو عليكم منه ذكرا። ዙልቀርነይን ምድርን 500 ዓመት ነው የተጓዛት። 500 ዓመት كما يقول ابن عباس رضي الله عنهما። ስለ ዙልቀርነይን ይጠይቁሃል፣ ከሱ ትንሽ እነግራችኋለሁ በላቸው። منه ذكرا قبس منه ቆንጠር አድርገን ትንሽ እነግራችኋለሁ በላቸው። ዙልቀርነይን ለምን ተሰየመ? يقول تعالى አላህ ያለው ويسألونك عن ذي القرنين፣ ስለ ዙልቀርነይን ይጠይቁሃል ብለህም በላቸው፣ ከሱ ከታሪኩ ትንሽን አስታውሳችኋለሁ በላቸው። ዙልቀርነይን ይህን ስም ትሰሙታላችሁ። ምን ማለት ዙ ሳሒብ እንደማለት ነው። የሁለቱ ቀንዶች ባለቤት ምን ማለት ነው? ቀርን የሚለው ቃል በአረብኛ ብዙ ትርጉም አለ። ክፍለ ዘመን ማለትም ይሆናል። እንስሶች ላይ የምናየው ቀንድም ማለትም ይሆናል። የአንድ ነገር ሁለት ጫፉ ቀርን ይባላል። ጫፍና ጫፍ እንደማለት ነው። የሁለቱ ጫፎች ቀንዶች፣ ጠርዞች ባለቤት ምን ማለት ነው ትርጉሙ? ለምን ይሄ መሪ በዚህ ስያሜ ተሰየመ? አንደኛው አሉ የሚለብሰው ዘውድ ላይ ሁለት ቀንድ የሚመስል ነገር አለው አሉ ሙፈሲሮች። ሁለተኛው አይ አይደለም፣ ሁለት ክፍለ ዘመናትን ስለኖረ ስለመራ ያንን ለመጥቀስ ነው አሉ። ሶስተኞቹ ምስራቁንም ምዕራቡንም ዳርቻ ላይ ስለደረሰ ሁለቱን ያዳረሰ የሁለቱም ባለቤት እንደማለት ነው አሉ። ስለሱ ትንሽ እነግራችኋለሁ በላችሁ። የ500 ዓመቱን ጉዞ አላህ ሶስት ነጥቦችን ብቻ በመጥቀስ ዳሰሳቸው። የመጀመሪያው ያደረገው ጉዞ ወደ ምዕራብ ነበር፣ ፀሐይ መግቢያ። አላህ ለዚህ ኃያል ንጉስ إنا مكنا له في الأرض፣ ምድር ላይ እኛ አስመቸነው አለ፣ አደላደልንለት፣ ሁሉ ነገር ሰጠ። وآتيناه من كل شيء سببا፣ የሁሉንም ነገር ምክንያት ሰጠነዋል። እውቀት ተሰጥቶታል፣ ብረት ተሰጥቶታል፣ ሰራዊት ተሰጥቶታል። የምህንድስና እውቀቱ የተለየ ነው። የ leadership ጥበቡ ላይ የደረሰ ነው። አማካሪዎች አሉት፣ የቋንቋ አስተርጓሚዎች አሉት። የሁሉንም ነገር መንገድ፣ ምክንያት፣ ሁሉን ነገር ሰጠነዋል። ታዲያ ይሄን ምክንያት ተጠቅሞ እጁ ላይ ያለውን የተሰጠውን ስጦታ ተጠቅሞ ወደ ፀሐይ መግቢያ ተንቀሳቀሰ። ወደ ፀሐይ መግቢያ እዛም እንደደረሰ ፀሐይቱ ወደ ጥቁር ጭቃ ወደሚመስል ስትጠልቅ አያት ይላል አላህ። ወንዙ ላይ ደረሰ። ጫፍ ደርሶ ከደረሰ በኋላ ወንዙን ማለፍ አልቻለም። ፀሐይዋን ግን ተመለከታት፣ ስትገባያት የአድማሱ ጫፍ ላይ ተመለከታት። ጥቁር ጭቃ ውስጥ ምትገባ ይመስል ነበር ምንጩስ። ከዛም ሰዎችን አገኘ። አላህ መመሪያ ሰጥቶ አንተ ዙልቀርነይን እነዚህ ሰዎች ላይ የምትፈልገውን እርምጃ ውሰድ አለው። እሱም ላመኑት ሊሸልም ላላመኑት ሊቀጣቸው ቃል ገብቶ ይሄን ቋጭቶ ወደ ምስራቅ ተጓዘ። ወደ ፀሐይ መውጫ ተጓዘ። ልብ በሉ፣ ከደቡብ ወደ ምስራቅ የምድር ጫፍ ስንት ጉዞ እንዳረጉ ሰቡ፣ ስንት ታሪክ እንዳደረገ ሰቡ፣ ስንት ዳኝነት፣ ስንት ጦርነት እንዳረገ ሰቡ። ግን አላህ ሚንሁ ዚክራ ትንሹን ነው የምነግራቸዋል፣ ሰፊ ታሪክ። ወደ ምስራቅም ሲደርስ ፀሐይ ስትወጣ አገኛት። እሷም የወጣችባቸው ህዝቦች ልብስ የሌላቸው መጠለያ የሌላቸው ነበር፣ ራቁት የሚኖሩ ህዝቦች። ከዛም ዙልቀርነይን ጉዞውን ወደ ሰሜን በኩል ተንቀሳቀሰ። ወደ ቱርክ፣ ወደ አዘርቢጃን፣ ወደ አርሜኒያ አካባቢ ተንቀሳቀሰ። እዛም አካባቢ ሲደርስ ሰዎችን አገኘ። لا يكادون يفقهون قولا፣ ንግግርን የማይችሉ ቋንቋ ማያውቁ የበረሃ ሰዎችን አገኘ። በተራሮቹ መሃል የሚኖሩ ሰዎችን አገኘ። ቋንቋ አይችልም፣ ብዙ አስተርጓሚዎች አሉ። የሆነ ነገር ግን ሊነግሩት እንደፈለገ አውቋል።
ባስተርጓሚ ጠየቃቸው። ምንድነው ፍላጎታችሁ? እብኑ አባስ ቱርጁማኑል ቁርአን የነቢዩ አጎት ልጅ ምን ይላሉ? 70 አስተርጓሚ ደርሷል ይላሉ። በሱና በእነሱ መሃል ልብ በሉ። ከእንግሊዘኛ ወደ ፈረንሳይኛ፣ ከፈረንሳይኛ ወደ ኦሮመኛ፣ ከኦሮመኛ ወደ አማርኛ፣ ከአማርኛ ወደ 70 አስተርጓሚ ተሸጋግሮ መልእክታቸው ይደርሰዋል። قالوا يا ذا القرنين፣ አንተ ዙልቀርነይን ሆይ፣ የእጁጅና መእጁጅ የሚባሉ ምድርን ቢበክሉ ሰዎች አሉ። በእነዚህ ሁለት ተራራዎች መሃል ነው የሚወጡት። እባክህን ግብር እንክፈልህና ተራራውን ዝጋልን አሉት። እነዛ የእጁጅ ወመእጁጅ የአደም ልጆች ዝርያ ናቸው። እኛ አንድ እነሱ 9% ልዩነታችን፣ እኛ 10 እነሱ 90። ለወደፊትም ከምድር ውስጥ ይወጡና ምድር እንደሚሞሏት ታሪኩ ሰፊ ነው። ይወጡና ሰው ገለው ሰው በልተው አዝርዕቱን ቆርጠው ይመለሳሉ ወደ ተራሮች ውስጥ። እባክህን ዝጋልን አሉ። ግብር እንኳን አልቀበላቸውም፣ ጌታ የሰጠኝ ልቅና ሌላ፣ ጌታ የሰጠኝ ከፍታ ሌላ ነው፣ ባይሆን እገዙኝ አላቸው። ብረትን ቆራርጠው አመጡ። ብረቱንም በሁለቱ ተራሮች መሃል አነጠፈ። በብረቶቹ መሃል እንጨት ያደርግ ነበር ለማቀጣጠል። ከዛም ንፉት አላቸው በሳት። እንጨቱ ሲቀጣጠል ብረቶቹ ወደ ቀይ ተለወጡ። ያኔም የቀለጠ ነሐስ አምጡልኝ አላቸው። ላዩ ላይም አፈሰሰበት። አላህ የሰጠው የምህንድስና ጥበብ ሌላ ነበር። የሚገርም የአርክቴክት ጥበብ የነበረው ነበር ዙልቀርነይን። ያንን የእጁጅና መእጁጅ የሚወጡበትን ግንብ አሳምሮ ዘጋው። ዝናብ ስላለ ያው የቆረጥኩ ነው ታሪኩም አቀርበው ኢንሻአላህ። ዘጋባቸው ሙሉ ለሙሉ። የእጁጅና መእጁጅ ይወጡ ሊሆን ጠበቃቸው። ከዛም ሞከሩት፣ መጡ። ድምፅ ሰምተዋል የግንባታ። በተራሮቹ መሃል ሲወጡ ግዙፍ ከነሐስና ከብረት የተሰራ ግንብ ተራራውን ሞልቶታል። ወደ ላይ እንዳይወጡ ነሐሱ ያዳልጣቸዋል። እንዳይበሱት ጠንካራ ብረትን ወደ ጎን እንዳይሸነቁሩት። فما استطاعوا أن يظهروا አለ አላህ። ከላይም ሊወጡት አልቻሉ። وما استطاعوا له نقبا ሊበሱትም አልቻሉ። فما استطاعوا እዚህኛው ላይ ታለ زيادة المبنى زيادة المعنى መውጣት ነበር የሚቀለው፣ መብሳት ከባድ ነው፣ አልቻሉም ይላል አላህ። ይህን ጸጋ፣ ይህን ጥበቡን፣ ይህን የምህንድስና ልቀቱን ሲያይ ራሱን አላኩራራም። ቃል ሃዛ ይህ የጌታዬ ችሮታ። ጥበብ የሚሰጥህ የእውቀት፣ የሀብት፣ የመግባባት፣ የመወደድ፣ ሰው ጋር የመኖር፣ ልጆች፣ መኪና፣ ሀብት፣ ንብረት ይህ የጌታዬ ችሮታ። እኛ ዘንድ ምን አቅምና ኃይል አለ? ዙልቀርነይንም አላህን አመሰገነ። የጌታዬም ቀጠሮ ሲመጣ ይሄን የምታዩትን የነሐስ ግንብ ደከን መሬት ጋር ያስተካክለዋል አላቸው። ዙልቀርነይን ምድርን የዞረ፣ ምድርን የጠወፈ፣ ፍትህን ያስፋፋ፣ በደልን ከስሩ የቆረጠ፣ ተውሂድን ያሰራጨ፣ እስልምናን ያዳረሰ የአላህ ምርጥ ባሪያ። ألا فاستغفروا ربكم فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشانه وصلى الله وسلم وبارك على رسوله وإخوانه أما بعد። የንጉሶች ሁሉ ንጉስ የነገስታት ፈጣሪ አላህ ዙልቀርነይንም ምድርን በፍትህ ከመራ በኋላ አጀሉ ባቢል ላይ ሲደርስ ደረሰ። ሞት ቀረበ፣ እንደሚሞት አወቀ። ለእናቱ አንድና ብቸኛ ልጅ ነበር። እናቱ በጣም ትወደው ነበር። የሱም ሞት መሸከም እንደሚከብዳት አወቀ። አንድ ትልቅ በግና ደብዳቤ ላከላት። እናቴ ሆይ፣ የመሞቴ ዜና ከመጣልሽ ይህም በግ ረጂ ረጂውና ሰው ጥሪ ለግብዣ ወደ ቤትሽ። ግን አንድም መመሪያ ስጪ፣ የሚወደውን ሰው በሞት ያጣ ምግቡን እንዳይበላ በያል። የሚወደው ልጅ፣ ሚስት፣ ወንድም፣ አጎት፣ ጓደኛ ሊሆን ይችላል።
የሚወደውን ሰው ያጣ ሰው ወደ ግብዣው እንዳይመጣ ብለሽ ተናገሪ ያለ። በፌው ተዘጋጀ ምግቡ። እናት ቁጭ ብላ ጠበቀች። የመጣ ሰው ግን አልነበር። መልእክቱም ደረሳት። እናቴ ሆይ፣ ምድር ላይ የሚወደውን ያላጣ የለም፣ እኔን አጠሽኛል። ሁሉም ሰው እንዳንቺ ተጎድቷል፣ ታገሺ ማለት መሆኑ ገባት። ከዛም ልጄ ሆይ፣ እያለህም ሙተህም የኔ መካሪ ነበር ካለች። ከዙልቀርነይን አለፈ። ዙልቀርነይን ማያልፈው አሸናፊው አላህ ብቻ። አላህ አልሐይ አልቀዩም፣ ሕያው እሱ ብቻ፣ ሕይወት የሚሰጥ የሚነሳ እሱ፣ አልቀዩም በራሱ የቆመ ጥገኝነት ማይቀበል አላህ ብቻ። ቃኢሙን ቢነፍሲህ ሙቂሙን ሊገይሪ፣ ሌላው የሚያቆም ሕያው የሚያደርግ አሸናፊና አላህ ብቻ። ስልጣን ይጠፋል፣ ነገስታት ይወድቃሉ፣ ኢምፓየሮች ይንኮታኮታሉ። የአላህ ስልጣን ሕያውነት ሁሌም ሕያው። ከዙልቀርነይን የመጀመሪያ የምንማረው ስልጣን እንደማያቆመን፣ ሀብት እንደማይገድበን፣ ሞት የመጣ ጊዜ ማንንም እንደማያቆመው እንማራለን። ሁለተኛ ቢሩል ዋሊደይን፣ እናት ጋር ያለ ትስስር፣ ወላጅ ጋር ያለን ቁርኝት እንመለከታለን። ሙቶ እንኳን የሞቱ ሐዘን እንዳይሰማት ያደረገውን ጥበብ እንመለከታለን። ሶስተኛ ከዚህ የምንማረው አንዳንዴ ጠላቶችህ የከፍታህ ምንጭ ሊሆኑ ይችላል። ነቢዩን ዓለይሂ ሰላቱ ወሰላም ዝቅ እናደርጋለን ብለው ፈታኝ ጥያቄ ይዘው መጡ። እነዚህ ጥያቄዎች ግን ለኛ አስተምህሮትን የምንመዝበት ታሪክን አስተላለፈልን ቁርአን። ባይጠይቁ አናገኘው፣ እናደናቅፋለን ብለው ባይራመዱ ታሪኩን አናቀውም ነበር። አንዳንዴ ሲገፉ እየከፍ እያደረጉ መሆኑን እንዳትረሳ። ኢማም ሻፊዒ አንድ አባባል አላቸው። ዒዳቲ የኔ ጠላቶች የሚያወግዙኝ፣ የሚሰድቡኝ፣ የሚያሳዱኝ ለሁም ዐለየ ፈድሉን ወሚና፣ እኔ ዘንድ እኮ የዋሉት ውለታ ትልቅ ነው ይላል። ፈላ ባዓደ ረሕማኑ አኒ ለዓዲያ፣ አላህ ጠላት አያሳጣኝ አሉ ኢማም ሻፊዒ። ኢነሁም እነሱ እኮ ናፈሱኒ ተወዳደሩ፣ ፈርተቀይቱ ልመዓሊያ ከፍታን ወጣሁ፣ ወበሐሱ ዐን ዘላቲ ፈጅተነብቱሃ ስተቴን አሳደዱት፣ ረኳት። ስትጠቆም ስትዘለው አንዳንድ ንግግርህን እኮ ጠላቶች ነው የሚያከፋፍሉልህ። ጠላት ሁሌም መጥቷል። ሶስተኛ ትልቅ የሥነ ምግባር ትምህርት እንወስዳለን። አንድን እቅድ ስናወጣ በአላህ ፍቃድ ካልሆነ አይፈጸም። ስናወራ፣ ቀጠሮ ስንይዝ ኢንሻአላህ አላህ ከፈለገ እሱ ከሻው ከወሰነ ይፈጸማል። Meeting ን ስትዘጋ ነገ ኢንሻአላህ፣ የሆነ ነገር አደርጋለሁ ስትል ነገ ኢንሻአላህ። እኛ አይደለንም፣ የእጁጅ ወመእጁጅ ተዘግቶባቸዋል። ቀዳዳው የሚከፍቱት ኢንሻአላህ ያሉ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም የእጁጅና መእጁጅ እኮ በየቀኑ ያንን ጉድጓድ ለመክፈት ሁሌም ይሞክራሉ። ቆፍረው ቆፍረው ስንዝር ሲቀርባቸው ነገን ከፍተዋለን ብለው ይመለሳሉ። አፈሩ ተንዶ ይቆያቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ግን አንዴ ይላል አላህ ሊወጥ የወሰነ ቀን የነሱ የሥራ አመራር ነገን ቆፍረዋለን ኢንሻአላህ ይላል። ያኔ እንደነበረ ያገኘዋል፣ ከፍቶ ይወጣል። ወሁም ሚን ኩል ሐደብን የንሲሉን ነው የሚለው አላህ። ምድርን ይሞሏታል። እንዳንበጣ ናቸው። ያገኙትን ሰው እየበሉ ውሃውን እየጠጡ አዝርዕት እያወደሙ የሚሄዱ አስፈሪ ፍጡር ናቸው። ኢንሻአላህ የህይወታችን መርህ ተሳክቶ ስናይስ ይህ የጌታዬ ችሮታ፣ ቤት ገዛ፣ መኪና ገዛ፣ በትምህርት ውጤታማውን ፕሮጀክቶች ስኬት ላይ ደረሱ። هذا من فضل ربي በችሮታዬ إنما أوتيته على علم عندي። ይሄ የነቃሩን መንገድ ሙእሚን ነቢዩ ዓለይሂ ሰላቱ ወሰላም መካን ከፍተው ጦር ይዘው ሲገቡ አሸነፉ። መንገዱ ተከፈተላቸው። ራዊል ሐዲስ ምን ይላል? የግመሊቱ ኮረቻ ላይ ግንባራቸውን ደፍተው ነው የገቡ። አሸናፊ ንጉሥ ሆኖ አይደለም የገቡ። ጃአ ነስሩላሂ ወልፈትሕ፣ የአላህ ድል የአላህ መከፈት መጣ። ተደፍተው ነበር የገቡት ግንባራቸው። ድል ስታገኝ ጌታዬ ያንተን፣ አንተ ባትሆን ይሄ ስብሰባ አይሳካም፣ አንተ ባትፈቅድ ኑሮ ይሄ ንግዴ ስኬታማ አይሆንም፣ አንተ ባትፈቅድ ይሄ ሽምግልና ጥግ አይደርስም። هذا من فضل ربي። ውጤትን ወደ አራህማን ማስጠጋት።
አራተኛና የመጨረሻው ከዙልቀርነይን አላህ እንድንማር የፈለገው እውቀት፣ የአመራር ብቃት፣ የቴክኖሎጂ ብቃት፣ ከፍታ፣ ጥበብ፣ የቋንቋ ችሎታ፣ የወታደር አመራር ብቃት፣ ቴክኖሎጂውን እንድንይዝ በእውቀት ከፍ እንድንል አላህ ይፈልጋል። በተለያየ ዘመናት ያሉ አሸናፊ አምባገነን የነበሩ መንግስቶች እውቀቱን የያዙት ናቸው። ሰሞነኛውን ታሪክ እናንሳ። እንደምታውቁት አሜሪካ ዓለም የሌለው አንድ ጀት አላት፣ B-2 Spirit የሚባል። ይህ ጀት በሰው ልጅ ታሪክ ተከስቶ አያውቅም። ሲበር አታየውም፣ አጥቅቶ ከሄደ በኋላም አታየውም። ድምፅ የለውም፣ ጭስ የለውም፣ ሙቀት የለውም። ይሄን ለመገንባት 2 ቢሊዮን ዶላር ይፈልጋል። ራዳሮቹ ወደ አንድ ሀገር ሲገባ አንድን ጀት የሚመቱት ወይ በሙቀቱ ወይ በጭሱ ወይ በድምፁ ነው። ሁሉም የለውም። ይሄ ጀት መሸከም የሚችለው ቦምብ ሲጥለው የመሬትን 60 ሜትር ድረስ ቀዶ የመግባት አቅም። B2 ለእውቀት ቅድሚያን የሰጠ አሸናፊ መንግስት።